ግን ራሱ prank ያድርግ እንጂ ሰው ሲያደርገው በጣም ይናደዳል። ዩቲዩብ ደግሞ እንደዚህ አይነት ስራዎች ይገጥማሉ። ስለዚህ ምንድን ነው ውጥ ውጥ የሚያደርግ? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር አልሐምዱሊላህ። እንግዲህ ዛሬም እንደተለመደው በአንድ ጉዳይ ብቅ ብያለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቃቸው ቪዲዮዎች ይደርሳችኋል ማለት ነው። ነባሮችም ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። እንዲሁም ይሄ ቪዲዮ ስትጀምሩ like like በማድረግ ቪዲዮውን እስከ መጨረሻ ተከታተሉ ማለት ነው። እንግዲህ ዛሬ የመጣሁት በነ አብርሽና በነ ሩታ ጉዳይ ነው። እንደምታውቁት ባለፈው አሰንና ሩታ prank አድርገውት ነበረ አብርሽ ማለት ነው።
Prank እኮ ምናምን እናድርግ ብለኝ እና ደግሞ አባ ልፈትንህ ፈልጌ ነው።
በዚህ ልክ መፈተኑ እኔን ለምን አስፈለገ? በመጀመሪያ ደረጃ ማለት ነው። ልፈተኝ በዚህ ልክ ለምን አስፈለገ?
Prank ም እኮ ነው።
No አይደለም። እኔን ለመፈተን በዚህ ልክ ለምን አስፈለገ? በእሷ ነበር የምፈተኝ ቢገባሽ ማለት ነው። ሀሰን ልቀቀኝ። በዚህ ልክ እሺ፣ መፈተኑ ለምን አስፈለገ? እኔን እኔን ተጠራጥረሽኝ ነው?
ወይኔ እሺ፣ ቆይ ቀስ No አይደለም።
እና ታዲያ እኔን ተጠራጥረሽኝ ነው ወይ?
እሷን አትናገራት። እኔ ነኝ ጥፋተኛው። አብርሽ አብርሽ አይደለም እና ቆይ።
ቀስ ብለን እንግባባ።
እና አብርሽ ደግሞ ማለት ነው ራስ ስታደርግ እንጂ ሰው ሲያደርግህ prank ሁሌም ነው። በትንሹም በትልቁም በጣም ትናደዳለህ ማለት ነው። ዩቲዩብ ሲሰራ እኮ ሰው እንደዚህ አይነት ነው ሲጀመር። ይሄ prank ማለት ወላሂ በጣም ቀላል prank ነው። ስንት prank አላያችሁም እናንተ? ስንት prank አላያችሁም? ይሄ እንደውም በጣም ቀላል ነው። ከሌላ ወንድ እኮ አልጋ ላይ ተኝታ ራሱ ብትፈትን ካለች አይደል እንዴ? እና ሲጀመር ካሜራ እያለ መሆኑን ስላው ታውቃለህ፣ ካሜራ ላይ እንደሆንክ ታውቃለህ። እና እንዴት እንደዚህ ማለት ይሄን ያክል ለምን አስፈለገ ነው ወይስ ዲራማ እየሰራችሁብን ነው? እኔ ግን አላመንኩም። ዲራማ ነው የመሰለኝ ማለት ነው። ከምር እሷ እንደዚህ ለማስለቀስ ምናምን እኔን ለምን ትፈትኛለሽ? ወንድ ልጅ መፈተን ትችላለች እሷ ማለት ነው። ምክንያቱም prank ነው እየተባልክ ነው። Prank ደግሞ ከዚህም የበለጠ ይሰራል ማለት ነው። Prank እስከሆነ ድረስ ይሄ ደግሞ በጣም ቀላል prank ነው። ከዚህ የበለጠ አልሰራህም እንዴ አንተ ባለፈው እንዴ አንድ ነገር ብትሆንስ ልጅቷ በዛ ሰዓት ማለት ነው ብትሞትስ ራሷን ስታ የወደቀች ጊዜ እና በጣም ነው የሚደብረው። እንደዚህ በትንሹም በትልቁም ስሜታዊ አትሁን ማለት ነው። ቶሎ ታረጃለህ። እኔ ነገርኩ እና እንግዲህ አሳንም ደግሞ ይቅርታ ጠይቋል። ይቅርታውንም እስካሁን ድረስ መልስ አልተሰጠውም ማለት ነው። ሁለተኛው ቀን ሆኗል። እስቲ አሰን ይቅርታንም እንስማ።
ነገር ያሳለፍን ሰዎች ነን። ግዴታ ቪዲዮ ላይ አይደለም የምልህ፣ እኛ ከቪዲዮ ጀርባ በጣም ብዙ ነገር ያለን ሰዎች ነን እና ይህን አስቤ አልነበረም እና በጣም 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 ይቅርታ family ዎች፣ በጣም ይቅርታ። አብርሽንም ደግሞ በእርግጠኝነት ይህን ቪዲዮ ታየዋለህ እና እኔ እውነቱን ነው የምነግርህ፣ ተመልሰህ ያንን ቪዲዮ ይኸው ብታየው እኛ ይህን አስበን አልነበረም።
እሷን ደግሞ ዓይንሽን እንዳላይ ምናምን ነገር ትላለክ ማለት ነው። እንዲህ ኧረ በጣም ነው የሚደብረው። በትንሹም በትልቁም እንደዚህ ውጥር ውጥር አትበል ማለት ነው። ውይ ፈያማር ቢረግጤ ባላማጠጤ ብሏል ጉራጌ ማለት ነው። ትርጉሙ ለእናንተ ለቅቅ ያለው እና ለምንድን ነው በትንሹ በትልቁ እንደዚህ የምትሆነው ማለት ነው? ሲጀመር አንቺ ደግሞ ሩታ ዝም ብለሽ አታለቃቅሺ ማለት ነው። ምንድን ነው እኛ ላይ ድራማ እየሰራችሁ ነው። ወንድ ሲያለቃቅሱበት ጭንቅላት ላይ ይወጣል ማለት ነው። በቃ አንቺን ኮስተር በይ ቆስጠን በይ። ምንድን ነው እንዴ? በማለቃቀስ የሚወጣ ነገር የለም። ሲጀመር prank ያለ ነው። በቃ ዩቲዩብ መስራት እስካላቆማችሁ ድረስ prank መደራረግ ያለ ነው። ከዚህ የባሰ prank ኦች አሉ ማለት ነው። ስለዚህ እንደዚህ ውጥር ውጥር ማለቱ ጥሩ አይደለም ማለት ነው። በቃ ትዕግስት ይኑርክ፣ ትዕግስት ይኑርክ እየተባለ ሁሌም comment ላይ ይሰጠዋል። ግን አንድ ቀን በአንድ ቀን ደግሞ አይሻሻልም እንዴ ሰው? ኧረ አሰን ግን በጣም አሳዘነኝ፣ ከምር በጣም አሳዘነኝ ማለት ነው። እስቲ አሰንም እኮ መልሶ ይቅርታ ጠይቋል፣ ግን ይቅርታውንም መልስ አልሰጠውም እስካሁን ድረስ ማለት ነው። እንግዲህ ሩታዬም እንግዲህ ቆረጠች ማለት ነው። በዚህ 24 ሰዓት ውስጥ ቃል መጣክ የኔ እናንተ ነገር ያበቃል ብላለች። እንደዚህ ቆፍጠን ስትይባቸው ነው ወንዶች ማለት ነው። ሲጀመር ማለቃቀስ መነፋረቅ አያስፈልግም ማለት ነው። አንቺ ጤነኛ ነሽ፣ ጀግና ሴት ነሽ። ስለዚህ አትነፈቃቀሪ፣ አትነፋረቂ። ምንድን ነው? ስለዚህ ዛሬ ጉድህን ይፈላል ማለት ነው። እውነት እንደዚህ ዝተሽ ደግሞ ዝም ብለሽ ከቀረሽ እኛ እንለቅሽ።
ዛሬ ግን የምሬ ነው ምልክ ሰዓት በኋላ ተመልሰ ካልመጣ የምሬ ነው፣ እኔም እዚህ ቤት አታገኘኝም። በቃ የምሬን አንገናኝም። Seriously የምሬ ነው ምልክና ምናልባት አታደርገው ምናምን ብለህ ልታስብ ትችላለህ፣ ግን ደግሞ አድርገዋለሁ። በቃ እኔ ወስኛለሁ። የምሬ ነው ምልክ እና አንድ ቀን ብቻ ነው የምሰጥክ። እወድሃለሁ፣ ታውቃለህ፣ በጣም ነው የምወደው፣ በጣም ነው የማፈቅርህ። ግን ደግሞ ይህንን ውሳኔ አትወስንም ብለህ በጭራሽ እንዳ
አዎ ጎበዝ፣ እንደዚህ ቆስጠን ስትይበት ሩጦ ነው የሚመጣው ማለት ነው። ሲጀመር ድራማ ነው እኔ መሰለኝ ማለት ነው። ምክንያቱም አንዱ ሰው ካሜራ ተደቅኖ እንደዚህ እንደዚህ የማይሆን ነገር ሲባል prank መሆኑን ይጠረጥራል ማለት ነው። ምክንያቱም ያው እዛው ስራ ውስጥ ስላለ ያ ሰው ማለት ነውና ለማንኛውም እንደዚህ ቆስጠን ስትይ ጥሩ ነው ማለት ነው። ግን ነገ ደግሞ አንቺ ተራሽ ደግሞ ተደብቀሽ አብርሽ እያለቃቀሰ እንዳይመጣብን ማለት ነው። አደራችሁን። እኛ በቃ የማዳም ቅመሞች ሆዳችን ቲማቲም ሆኖ ካለቀሰው ማልቀስ፣ ከተጨነቀው መጨነቅ፣ ከታመመው መታመም ሆነ ስራችን። ግን እናንተ በእኛ ብር ትታከማላችሁ፣ እኛ ግን በሰራ ነው ብር እናንተንም እናሳክማለን፣ መልሰን ራሳችንን እናክማለን ማለት ነው። ሲያሳዝን ግን። ለማንኛውም ውድ ቤተሰቦቼ ማለት ነው ሩታዬ አታለቃቅሺ፣ አትመሻረቂ። ሴት ልጅ እንደዚህ ስትሆን ወንዶች በቃ ጭምልቅልቅ ነው የሚሉት ማለት ነው። እና ኮስታራ ሁኚ፣ ኮስተር ቆንጠስ ቆንጠስ ምንድን ነው የሚባለው? ኮስጠን በይ ማለት ነው። አለቃቀስ አያስፈልግም። እና ውድ ቤተሰቦቼ የዛሬ ቪዲዮአችን ይሄ ይመስል ነበር። እናንተስ ምን ትላላችሁ? ቪዲዮን እስከ መጨረሻ ያዩት፣ like ማድረጋችሁን እንዳትረሱ፣ ከወደዳችሁ ደግሞ share አድርጉት ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀገራችንን ሰላም ያደርግልን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።